Hack ኡ በኋላ እንዴት ነው? እንዴት እየሆንክ ነው?
ከምኑ በኋላ?
ከ hack ኡ።
ከ hack ኡ በኋላ ያለ ስሜት ጠቅልል አድርገህ።
በኋላ በቃ ዝምድናዬ ከ IT ጋር ጠንክሯል።
ኧረ ቤተሰብ ቢያንስ ቤተሰብ አፍርታላ።
በጣም በጣም። በጣም በጣም።
Hack ያደረገውን ሰው ደውለህለት አግኝተኸዋል?
አዎ፣ ደውሎልናል። ከ IT manager ጋር አውርተዋል።
አዎ፣ ያወራል።
አዎ፣ ያወራል።
ምንድን ነው የሚለው? ኮሜዲያኑ ሊከስ ነው። መስመር ላይ ስላለ እናውራው እስቲ። ተወዳጅ ኮሜዲያን ነው፣ ሁሉም ይችላል ብሎ አጽድቆለታል።
አዎ።
ይችላል።
አዎ፣ ጎበዝ።
እሺ።
ወይ።
ሰላም ነው?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ይሄ ክስ ጉዳይ ፍርድ ቤት የሚሄደው ጉዳይ ላይ ትንሽ እንድናወራ ደወልልህ።
እሺ፣ አመሰግናለሁ።
ከ hack ኡ በኋላ እንዴት ነው? እንዴት እየሆንክ ነው?
ከምኑ በኋላ?
ከ hack ኡ።
ከ hack ኡ በኋላ ያለ ስሜት ጠቅልል አድርገህ።
በኋላ በቃ ዝምድናዬ ከ IT ጋር ጠንክሯል።
ኧረ ቤተሰብ ቢያንስ ቤተሰብ አፍርታላ።
በጣም በጣም። በጣም በጣም።
Hack ያደረገውን ሰው ደውለህለት አግኝተኸዋል?
አዎ፣ ደውሎልናል። ከ IT manager ጋር አውርተዋል።
አዎ፣ ያወራል።
አዎ፣ ያወራል።
ምንድን ነው የሚለው?
እሱ ምንድን ነው የሚለው፣ እንግዲህ ዩቲዩብ ላይ እኛ ዶንኪ ቲዩብ በሚባለው በራሳችን የዩቲዩብ ቻናል ቪዲዮዎች እንለቃለን። እነዛ ቪዲዮዎች እንግዲህ የተለያዩ ሰዎች ሰርቀው በራሳቸው ቻናል ድጋሚ ይጭናሉ። ከዚህ በፊት የእኛን ቪዲዮ download አድርጎ በራሱ ቻናል ጭኖ ነበር ይህ ሰው ማለት ነው። እና የእኛ የዩቲዩብ system ደግሞ የእኛን የቪዲዮ አውርደው እንደ አዲስ በራሳቸው የራሳቸው አስመስለው የጫኑ ቻናሎችን በሙሉ strike ይልካል። Strike ማለት ምንድን ነው? ተቃውሞ ይልካል ወደ ዩቲዩብ፣ ተሰርቆብኛል ብሎ ሪፖርት ያደርጋል ማለት ነው። ስለዚህ ከዚህ በፊት የእኛን ቪዲዮ ሰርቆ በመጫኑ ሪፖርት ስላደረግንበት ዩቲዩብ ቅጣት ጥሎበታል እሱ ላይ ማለት ነው። ስለዚህ ቅጣት ስለጣለብኝ እናንተን ስላስቀጣችሁኝ እንግዲህ ያው አልፋታችሁም ነው የሚለው።
በቀል ነው፣ እንደ በቀል ነው።
እንደዛ ነገር ነው።
የቀጣውን ትቶ ያስቀጣው።
በቀል ለመባልም እኮ አልደረሰም። ከራሳቸው ወስዶ አይደል እንደ ጫነው።
አዎ፣ እሱ ነው የሚገርመው እኮ።
በቀል እንኳን ለመባል።
ይሄ ነገር በሚወስደው ሰው ባሰ አይደል?
እ?
በሚጭነው ሳይሆን በሚወስደው ሰው ባሰ።
እንግዲህ በጣም የሚገርም ነው።
የሌባ ዓይነ ደረቅ።
እና አሁን ሂደት እንግዲህ ከዚህ ሰው ያለው ሂደት ምን ደረጃ ደረሰ?
ወደ ፍርድ ቤት።
የፌዴራል ፖሊስ የሳይበር ወንጀል ምርመራ ክፍል ሄደን ነበረ ትላንትና። የፌዴራል ፖሊስ የሳይበር ወንጀል ምርመራ ደግሞ ጉዳዩን አይቶት የአዲስ አበባ ፖሊስ የሳይበር ጥቃቶችን የሚከታተሉ ኮማንደሮች አሉ። ወደ እነሱ መርተውናል። በጣም ቀና ትብብር አድርገውልን ሰኞ ከእነሱ ጋር የምንነጋገር ይሆናል። እነሱ ምርመራ ይጀምራሉ ብለን ተስፋ እናደርጋለን። የኢትዮ ቴሌኮምም ሄደን ነበረ። ኢትዮ ቴሌኮም ደግሞ ሰውየው የኔን ሲም ካርድ ሄዶ ቡታጅራ ከተማ ላይ ሄዶ ቴሌ ሄዶ ልክ የራሱ እንደሆነ አድርጎ አውጥቶታል። በ3 ህዳር 3 ሄዶ የኔ ነው ብሎ ሲም ካርዱን ወስዶ ነበረ። ስለዚህ ማን ሰጠው፣ እንዴት ተሰጠው የሚለው ነገር ለማጣራትና የሰጠውን አካል በሕግ ተጠያቂ ለማድረግ በዛውም ደግሞ የወሰደውንም አካል ለማግኘት የኢትዮ ቴሌኮም ደግሞ ማመልከቻ አስገብተን ማመልከቻችንን ተቀብሎ ወደ ምርመራ ክፍል መርቶታል። በዚህ አጋጣሚ ኢትዮ ቴሌኮም ከላይ ያሉ የስራ ኃላፊዎች ጭምር አግኝተውኝ አነጋግረውኛል እና እጅግ በጣም ምስጋናዬን ማቅረብ እፈልጋለሁ። በጣም በቀና ተቀብለው ምርመራ እናደርጋለን፣ ውጤቱንም በአፋጣኝ ለህዝብ ለአንተ ይፋ እንገልጽልሃለን ብለዋል። ይህ ደግሞ ለህዝብ ያው ገልጸዋለሁ እና በጣም አመሰግናለሁ።
ስለዚህ እነዚህ ነገሮች ሲጠቃለሉ ጉዳዩን ወደ ህግ የመውሰድ ድምዳሜ ላይ አስደርሰዋል።
አዎ ሰይፉ፣ ለምን መሰለህ፣ አንድ ሰው እንግዲህ ያንተን ሲም ካርድ ቴሌ ሄዶ አውጥቶ የኔ ነው ብሎ ወስዶ ከዛ ደግሞ ኢሜልህን፣ ዩቲዩብህን፣ የተለያዩ የስልክ መረጃዎችህን በሙሉ ወስዶ አንተን ለመጉዳት ሲነሳ ዝም ማለት ሌሎችንም እንዲጎዳ ማበረታታት ነው። ስለዚህ ወደ ህግ ጉዳዩን ሄዶ ያ ሰው በህግ የሚጠየቅ ከሆነ ተጠይቆ ኢትዮጵያ ውስጥ እንዲህ አይነት ወንጀሎችን የሚያስቆም ህግ እንዳለ ለሌሎችም ትምህርት የሚሆን ነገር ማሳየት ስለሚያስፈልግ ወደ ህግ ለመሄድ ወስነናል።
ምናልባት በኢሜይል የተለዋወጥካቸው ከማኔጀር ጋር የተለያዩ ቀልዶች ወይም ደግሞ የ stand-up comedy ስራዎችም ነበሩ። ኢሜይል የተለዋወጥካቸው እነሱን ሰብሮ የማየት፣ ወደፊት የራሱን የሆነ የ stand-up show የመክፈት በራስ ቀልድ ማለት ሀሳብ ያለው ይመስልሃል?
አዎ
ቢከፍት አትገባም? እሺ እንደው ላሳይ ቢል አትገባም?
እንግዲህ አሁን እኔ script ከጻፍኩ በኋላ ማናጀሬ ቅርብ ለቅርብ ስላልሆንም በአካል እስከምገናኝ ባለው ክፍተት በኢሜይል ነው የምልክለት script ኡን።
እሺ።
ስለዚህ የተለያዩ የ stand-up comedy script ኦች በኢሜይል ልኬያለሁ ለማናጀሬ። ይሄ ሰውዬ ደግሞ ኢሜይሌ ውስጥ ገብቶ ኢሜይሉን በሙሉ access ማድረግ ችሎ ነበር ለአንድ ቀንም ቢሆን ማለት ነው። በዛ ወቅት የፈለጋቸውን መረጃዎች፣ የስራ ውሎች፣ አዳዲስ ሀሳቦች፣ ኢትዮጵያ ውስጥ ኢትዮጵያ ውጭ የጻፍኳቸውን ኢሜይሎች በሙሉ አይቷል ማለት ነው። እና script ኡን እንግዲህ አጥንቶ ሰርቶ ኮሜዲ አድርጎ ከሰራ እኔ ከፍዬ ገብቼ ለማየት ዝግጁ ነኝ።
ሊሰራው ይችላል።
አብሬ እገባለሁ። እኔ አንድ ላይ ነው የምንገባው።
ጥሩ አውጥቶታል የሚለውን ለመገምገም።
እሺ ሰሜ
ጥሩ ሰርቶታል ወይስ አልሰራው የሚለውን ለመገምገም አንድ ላይ ገብተን አዎ።
አልሰራም የሚለውን ለመገምገም አብረን እንገባለን።
እኔ ግን የሰማሁት ከዚህ hack ከተደረገ በኋላ እሸቱ ወደ ቀድሞ ወደ ፖስታ ቤት ስርዓት ተመልሷል ይባላል።
ተመልሷል። የብራና ጽሑፍ መጠቀም ጀምሯል አሉ
አዎ አይ በአንድ እንኳን አታረገውም እንጂ ቢያንስ ያው ፖስታ ቤት ትጀምራለህ።
ፖስታ ቤት
እንዴ?
ግድ የለም የፖስታ ቤቱን እመን፣ ግድ የለም የብራናው ቀስ ብሎ ይደርሳል።
እኮ እውነት ለካ ወረቀትና እንደ እስክሪብቶ
የብራናው ቀስ ብሎ የፖስታ ቤቱን ብቻ እመን አንተ።
በቃ ለካ ማን እንደ ወረቀትና እንደ እስክሪብቶ። እውነት እኔ አሁን ከዚህ በኋላ አላቅም። በቃ በኢሜይል በቴሌግራም ምናምን ወሳኝ የምላቸውን ፋይሎች ላለመላክ፣ ትክክለኛ ወሳኝ የምላቸውን ፋይሎች በፖስታ ቤትና በአካል ለመቀባበል፣ እንዲሁም ደግሞ password ኤን በየጊዜው እየቀየርኩ ጠንካራ ጠንካራ password እያደረኩ የ social media ላይ ያሉኝን መረጃዎች protect ለማድረግ ለመጠበቅ ነው አሁን ማስበው።
አይ ብዙም ግን ተስፋ አትቁረጥ
ወደኋላ መለስ
እኔ ልንገብገብ እንደዚህ።
በቴክኖሎጂ።
የደረሰበት ያውቀዋል።
እሺ
ሰሜ ቆይ hack ስትደረግ እናወራለን።
አይ አንተ ጋር አልደውልም። የመጨረሻው ሰው ነህ አንተ። እንደዚህ ሙድጄ
አይዞን አይዞን።
እሺ ግን ተስፋ አትቁረጥ እንጂ በዚህ በቴክኖሎጂውም አቅልሎልን አይደል እንዴ?
ወይ
ልክ አሁን በእጃችን የያዝነው ፖስታ የሆነ ነጣቂ መጥቶ እንደሚነተፈል መመንተፍ አይደል? እንደዛ አይነት ያህል እኮ ነው። አሁን ተጠንቅቀን እኛ መረጃዎቻችንን የምንይዝ ከሆነ የቴክኖሎጂውንም የዚህን ያህል ፈርተንም መሸሽ የለብንም። አሁን ሰሜ ሸሽቶ ሸሽቶ እኮ ይኸው ፖስታ ላይ ቀርቷል።
ይኸው ምንም hack የምደረገው ታሪክ የለኝም። እኔ ስለሸሸው ስማ፣ ፖስታ ጀርባ ውስጥ ሸጎጥ ይደረጋል። ኢሜል ወዴት ወዴት?
እንደተባለው ነው። አሁን two step authentication የሚባለው አሁን SIM card ስለተገኘ ነው አይደለ? Password ኦችን መሰረቅ የቻሉት ምክንያቱም ሜሴጆች ይላኩልሃል ወደ SIM card። ስለዚህ አሁን በብዛት ጠቃሚ ሊሆን የሚችለው ይሄ two step authentication የምንላቸው ነገሮች አሉ።
ትክክል ትክክል።
Password ህን ካስገባህ በኋላ ሊመጡ የሚችል ሁለቴ login ማድረግ ማለት ነው። እንደሱ አይነት ነገሮችን እየተጠቀምን እንሂድ እንጂ ቴክኖሎጂ ላይማ ተስፋ ስትቆርጡ እኛም ይሰማናል።
አሁን የገባኝ ነገር በትርፍ ሰዓትሽ hack ታደርጊያለሽ።
አዎ በጣም
White collar።
እሱ ራሱ ገብቶታል።
የ IT ባለሙያ ነች እንዴ ሰይፉ?
አይገርምሽም? አዎ
ሰውየው ተገኘ እዚህ።
ይሄኛውን እንኳን አጣርቼ እኔ እልክልሃለሁ። ችግር የለም። እሺ አንተ ያኛውን ተከታተል፣ የፖሊስ ጣቢያው።
እሺ
እናመሰግናለን። እንግዲህ ተወዳጅ ኮሜዲያን እሸቱ መለሰ እከሳለሁ አለ እያልን ነው።
እጅግ በጣም
ሌሎች አዳዲስ ነገሮች እንዲህ ወደፊት ሲያጋጥሙ ወይም ደግሞ የምትደርስበትን ነገር፣ ምክንያቱም ከአንተ ደግሞ ብዙዎች አንተ የመታህ እንቅፋት ሌሎች እንዳይመታቸው ለማድረግ ነው። እኛም ሰፊ ሽፋን የሰጠ ነው።
ትክክል። አይ ልክ ነው።
ምክንያቱም እኔ በእኔ ይብቃ የሚባል ነገር አለ አይደል?
አዎ እንዴ በጣም።
እንደዛ እንዲሆን ነው። እሺ፣ እንወዳሃለን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ምሽት።